ሰሞኑን የዚህ የአውሮፓ ዋንጫ በጀርመን እየተካሄደ ነውና ከታዩ አዳዲስ የቴክኖሎጂ ውጤቶች በዩሮ 2024 ላይ የተወሰኑትን ያው ዓለም አቀፍ የሚዲያ ተቋማት ነካ ነካ አድርገውታልና እስኪ እንደው ትንሽ ዳሰስ አድርጌ ከዛ በኋላ ወደ ሌሎች ሀሳቦች እንመለሳለን። አንደኛው የዚህ የ VAR ጉዳይ ነው። Video assistant refereeing የሚባለው ዳኞችን በቪዲዮ ኦፍሳይድ ከሆነ ጎሉ ገባ አልገባም የሚለውን ለመለየት VAR እየተጠቀሙ እንደሆነ ይታወቃል። እና ለማንኛውም የዘንድሮ VAR በ51 ሰከንድ ውስጥ በቀጥታ ኦፍሳይድ ነው አይደለም የሚለው ለመለየት አስችሏል ተብሏል። ይህም ደግሞ ከአምናው የቻምፒዮንስ ሊግ ፍጻሜ በ5 ሰከንድ የቀደመ፣ በ artificial intelligence የታገዘ፣ ከኳሱ ጋር አዲዳስ ይዞት የመጣው ኳስ ጋርም የተለየ ቴክኖሎጂ የተገጠመለት መሆኑም ተሰምቷል። በዚህም ደግሞ accurate ነው እየተባለ ይገኛል። ዩኤፍኤ እንዳለው በተጨማሪም ደግሞ በስታዲየሞቹ የተገጠሙ ካሜራዎች የእያንዳንዱን ተጫዋች 29 ቦታ በፍጥነትና በትክክል ከነኳሱ ጭምር መለየት የሚያስችሉ sensor የተገጠመላቸው ካሜራዎችም በተጨማሪ ተገጥመዋል ተብሏል። በዚህም ደግሞ ውሳኔ አሰጣጡም ፈጣንና ትክክለኛ እንዲሆን ያግዘዋል ተብሏል። በየአንዳንዱ ጎል ላይም ደግሞ ያው ሰባት ካሜራዎችም ተገጥመው እያገለገሉ እንደሆነ ተብሏል። ይህም ደግሞ የ goal line የሚባለውን ቴክኖሎጂን ለመለየት ያስችላል ተብሏል። ወዲያው ደግሞ በዚህ በ goal line ቴክኖሎጂ ከኳሱ ጋር እንግዲህ አዲዳስ ይዞት የመጣው sensor ተገጥሞለታል ኳሱ ላይ እና መልእክት ወይም ደግሞ signal ወደ ዳኛው ሰዓት በ vibrate የሚልክ መሆኑንም በሰከንዶች ውስጥ ተሰምቷል። በእርግጥ ስንነሳ የ VAR ቴክኖሎጂው በጣም የተሻሻለ ነው ቢባልም ሉካኩ በቤልጂየም የተሻሩበት ጎሎች ደግሞ አንዳንዶች እያጠያየቀ ይገኛል። ሌላኛው ኳሱ የኦፍሳይድ ሂደቱን እንዲቆጣጠር ቴክኖሎጂ የተገጠመለት ከመሆኑ ባለፈ ደግሞ በተጨማሪ አንድ ተጫዋች ከስንት ሜትር ጠልዞ ጎል እንዳስቆጠረ ያስቆጠረበትንም ርዝማኔው ኳሱ መለየት እንዲያስችል የቴክኖሎጂም አዲስ ተገጥሞለታል ተብሏል። ሌላኛው አነጋጋሪ ነገር የእንግሊዝ ተጫዋቾች የዚህ smart ring ወይም ደግሞ ቀለበትም አድርገው እንደታዩ ተሰምቷል። ወይም ደግሞ በረፍት ጊዜያቸው ከሜዳ ውጪ የተለየ ቀለበት የሚያደርጉት አንደኛ የእያንዳንዱ ተጫዋች የእንቅልፍ ረፍት ከድካም ማገገሙንና ተያያዥ ጉዳዮችን እንደሚለካ ተሰምቷል። የዚህ ring smart ኡ ማለት ነው። ለምሳሌ አሰልጣኝ ጋሬት ሳውዝጌት ራሱ ይህን ቀለበት አድርጎ አዲስ ቴክኖሎጂ የተገጠመለትን ታይቷል ተብሏል። ይህም ደግሞ አንዱ ቀለበት $6500 እንደሚያወጣም ሰምቷል። ስለዚህ smart ring ካወራን የዚህ የ biometrics ና ተያያዥ ጉዳዮችን ደግሞ ክርስቲያኖ ሮናልዶ የፖርቹጋሉ ኮከብ በአምባሳደርነት ይህን ቴክኖሎጂ እንደሚመራውም ተገልጿል። በዚህም ደግሞ ትልቁ ጥቅሙ የተጫዋቾችን የልብ ምት፣ የደም ዝውውር፣ የምግብ ስርዓት፣ የረፍት ምጣኔና ሌሎችንም በ biometric data እንደሚለካ ማስተካከልም እንደሚገባ ተሰምቷል። ሌላው እያነጋገረ ያለው የስፔን ብሔራዊ ቡድን ተጫዋቾች ደግሞ እየተጠቀሙበት ነው የተባለው ቴክኖሎጂ የአተነፋፈስ ስርዓታቸውን ለማስተካከል hyperbaric oxygen የሚባል ተያያዥ ቴክኖሎጂም እየተጠቀሙ ነው ተብሏል። ይህም ደግሞ ንጹህ pure 100% ኦክሲጅንን ወደ ውስጣቸው ይስባሉ። ከዛ በኋላ ያው ካርቦን ዳይኦክሳይድን ሲያስወጡ ማለት ነው። ያንን የሚስቡት ኦክሲጅን ግን በጣም የተጣራ ንጽት ያለ እንደሆነ ተሰምቷል። ያው actually ሳይንሱ ላይ ኦክሲጅን የምናስገባው aerobic respiration እንድናካሄድና ATP የሚባለውን energy produce እንድናደረግ ነው። ያው ሴሎቻችን የሚያውቁት የሚያነቡት energy ኦክሲጅን ነው። እሱ ራሱ በጣም አስገራሚ ነው። የዚህ የ glycolysis፣ link reaction፣ Krebs cycle፣ electron transport system የሚባለው አንዷ ሴል የምትሰራው ስራ በጣም በጣም ተአምር ነውና ያው እንግዲህ በባዮሎጂ ታስታውሱታላችሁ ብዬ አስባለሁ። ለማንኛውም respiration ላይ energy ስናመርት aerobic ና anaerobic የሚባል አለ። ስለዚህ ኦክሲጅኑ ዋናው ትልቁ ጥቅሙ እሱ ነው። ያን ኦክሲጅን ደግሞ ጥርት ያለ እንዲያገኙ እንግዲህ የስፔን ብሔራዊ ቡድን ተጫዋቾች ደግሞ hyperbaric በሚባል የኦክሲጅን አሳሳብ ዘዴን እየተጠቀሙ ነው። ይህም ደግሞ አዲስ ቴክኖሎጂ ነው ተብሏል። ሌላኛው ደግሞ በቶተናም የምናውቀው የእንግሊዙ ኮከብ አሁን ወደ ባየር ሙኒክ የተሻገረው ሃሪ ኬን ደግሞ እንደ ጫማ እንደ boots ያለ የሚጠለቅ ጫማ መሳይ ነገር ያጠልቃል በረፍት ጊዜ ወይም ደግሞ ማሳጅ እንዲያደርግ ነው ተብሏል። ይህም ደግሞ አዲስ ያልታየ በዩሮ 2024 የተሰማ የተነበበ ቴክኖሎጂ ነው ተብሎ እንግዲህ እያነጋገረ ይገኛል። ሌሎችም ቴክኖሎጂዎች ይኖራሉ። ከብዙ በጥቂቱ ግን እንደ መግቢያ እነዚህን ከኳሱ ጋር አያይዛችሁ እንድታስታውሱት ያው ቴክኖሎጂው የማይገባበት ቦታ እንደሌለ ለማሳየት ያህል ነው። ከሜዳ ውጭም በሜዳ ውስጥም ብዙ አዳዲስ ቴክኖሎጂዎች የተጫዋቾቹን ቅልጥፍና እንዲሁም ደግሞ አሸናፊነት ለማስተካከል እየተተገበረ እንደሆነ እንደ ማሳያ ነው ማለት ነው።
የተከበራችሁ የዚህ ቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe፣ share፣ like ማድረግ እንዳትረሱ።